ጨዋታውን ጠብቆ ወጉን ጭፈራውን የአገር ባህሉን እጫወታለሁ እኔ።
ባህል በአንድ አካባቢ የሚኖሩ ማህበረሰቦች አመጋገባቸውን፣ አለባበሳቸውን፣ በጥቅሉ የአኗኗር ዘይቤያቸውን የሚገልጹበት መሳሪያ ነው። ባህል ጥበብ ነው። ባህል የሰዎችን ጥሩ ስነ ምግባር፣ የአኗኗር ጥበብ፣ አስተሳሰብ፣ የስራ ባህሪን፣ የአሰራር ስርዓትን ያካትታል። በተጨማሪም የመማር ፍላጎትና እድገትን፣ ልምድን፣ ዓላማን፣ እውቀትን፣ አመለካከትን፣ የሀሳብ ልውውጥን፣ ትግበራና ባህሪን ያካተተ እሴት ነው። በመሆኑም በሰሜን ሸዋ ዞን በባሶና ወረና ወረዳ ባሶ ደንጎራ ቀበሌ ምኒልክ መስኮት ወይም ገማሳ ገደል በተባለው ቦታ በማህበር ተደራጅተው ባህልን የሚገልጹ ጌጣጌጦችና አልባሳትን በማምረት ስራ ወደ ተሰማሩ ወጣቶች እንውሰዳችሁ። ወጣቶቹ ከዚህ በፊት ለረጅም ጊዜ በተናጠል እየሰሩ በህይወታቸው ላይ እምብዛም ለውጥ ሳያመጣላቸው በመቅረቱ አሁን ለወጣቱ መንግስት በፈጠረው ምቹ መደላድል በወረዳው በሚገኙ ተቋማት በተፈጠረላቸው ከፍተኛ ግንዛቤና ድጋፍ በቀበሌው የሚገኙ 11 ወጣቶች እጽዋት፣ እንስሳትና የተፈጥሮ ሀብት ሽርክና ህብረት ስራ ማህበር በሚል ስያሜ ተደራጅተው የባህል አልባሳትና ጌጣጌጦችን እንደ ኮፍያ፣ ፎጣ፣ ቦርሳና ምንጣፍ የመሳሰሉትን ከበግ ጸጉርና በአካባቢው ከሚገኙ ቁሳቁሶች በባህላዊ መንገድ በማምረት ከውጭ ለሚመጡ ቱሪስቶች፣ ለአካባቢው ተቋማትና ግለሰቦች በማቅረብ የተሻለ ገቢ እያስገኘላቸው ይገኛል።
ባህሌን ባህሌን ያደግኩበትን እኔ ወደዋለው ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለሁ ባህሉን ወጉን።
ለወጣቶቹ ድጋፍ ካደረጉላቸው ተቋማት መካከል የደብረ ብርሃን ዩኒቨርሲቲ ከዚህ ቀደም ተጠናክረው መስራት እንዳለባቸው መነሳሳትን በመፍጠር 500 የሚሆኑ ኮፍያዎችን በ35,000 ብር በመረከብ አቅም ፈጥሮላቸዋል። የሞጃና ወደራ ወረዳ የ13,000 ብር ኮፍያ ገዝተውላቸዋል። የወረዳችን ግብርና ልማት ጽሕፈት ቤትም የ6,000 ብር ኮፍያ በመግዛት እገዛ ያደረጉላቸው ሲሆን አሁን ከቅርብ ጊዜ ወዲህ ደግሞ የወረዳው ባህልና ቱሪዝም ጽሕፈት ቤት የአካባቢውን ባህል ከማስተዋወቅ አኳያ ቋሚ የመስሪያ ቦታ እንዲያገኙ አድርገዋል። የባህልና ቱሪዝም ጽሕፈት ቤት የቅርስ ኢንቨንተሪ ባለሙያ የሆኑት አቶ አንተነህ ደሳለኝ ተጨማሪውን ሀሳብ እንዲህ ይገልጹታል።
ገማሳ ገደል ወይም ምኒልክ መስኮት ይባላል። ምኒልክ መስኮት የተባለበት ምክንያት እዚህ ቦታ ላይ ቁመን አንኮበር አካባቢና ቤተ መንግስቱ ይታይ ነበር ማለት ነው፣ ይታያል ማለት ነው። እና ይህ አካባቢ በጣም በውበቱ እይታው ማራኪ ነው፣ በጣም ደስ የሚል ነው። እና አጼ ምኒልክ እዚህ ቦታ ላይ አንዳንድ ሰዎችን ያስቀመጡ ጠላቶች በዚህ ጋር ሲያልፉ ያያሉ የሚልም መላምት ነገር አለ። ግን ዋና እንትኑ ይሄ ቦታ የምኒልክ መስኮት ተብሎ የተሰየመው አንኮበር እዚህ ቦታ ላይ ሆኖ ስለሚታይ ነው። አሁን እንደምታዩት እዚህ ቦታ ላይ የተደራጁ ወጣቶች አሉ። እነዚህ ወጣቶች የተለያየ የእደ ጥበብ ስራዎችን ይሰራሉ። ለምሳሌ ኮፍያዎች አሉ። ይኸው እኔ እንዳረኩት ምንጣፎች አሉ። እነዚህ አገልግል ነገሮች አሉ። የተለያዩ ደግሞ ባህላዊ የሆኑ ጌጣጌጦች አሉ። ከተለያየም ቦታ የሚያመጧቸው አሉ። ያው አካባቢውን በጣም day visit ወይም ደግሞ የቀን ጎብኚዎች በጣም ቦታው ላይ ስለሚመጡ አስፋልት ዳር ላይ ነው ያለው እና በጣም ብዙ ጎብኚዎች አሉ። እዚህ ቦታ ላይ ከሌሎቹ ለየት የሚያደርገው በጣም ከፍተኛ የሆነ ቦታ ላይ ያለው አሁን ራሱ እንደምናየው ይሄ አካባቢ በጣም ጉም ነው። አካባቢው ማየት አልቻልንም።
እና በጣም ደስ የሚል የጉሙ ራሱ አመጣጥ ከገደል ውስጥ የሆነ ጭስ ሲወጣ በጣም ደስ የሚል ነገር አለው። እዚህ ቦታ ላይ ወጣቶች አሁን በወረዳው ባህልና ቱሪዝም እና በወረዳው ቴክኒክና ሙያ አማካኝነት ይችን ቤት ሰርተው የእደ ጥበብ ምርታቸውን እንዲሸጡ ቦታ ተዘጋጅተውላቸው ያው ድጋፍም የቆርቆሮ ድጋፍ የቴክኒክም እና የቦታም አስተዋጽኦ በማድረግ ይህንን ቤት መስራት ችለዋል ማለት ነው።
የወረዳው ቴክኒክና ሙያ ኢንተርፕራይዝ ጽሕፈት ቤት ለወጣቶቹ ግንዛቤ በመፍጠር ተደራጅተው እንዲሰሩ በሚል በማህበሩ ስም 30,000 ብር ቅድመ ቁጠባ እንዲቆጥቡ በማድረግ 250 የሚሆን ቆርቆሮና ምስማር በመደገፍ ሼድ እንዲገነባላቸው አድርጓል። የ300,000 ብር ብድር እንዲያገኙም እያመቻቸላቸው ይገኛል። እነዚህን ሁሉ ተቋማት በማህበሩ ስም በማመስገን ቀሪውን ሀሳብ ከወጣቶቹ እንስማ።
እሺ፣ ስሜ አለማየሁ ኃይልዬ ይባላል። ነዋሪነቴ በባሶ ደንጎራ ቀበሌ በአንዲት ጎጥ ሲሆን አሁን የምገኘው ሚኒሊክ መስኮት አካባቢ ነው። የሚኒሊክ መስኮት ታሪካዊ ቦታ ነው። በባህልና ቱሪዝም የተያዘ ነው። አሁን እየሰራን ያለናቸው ስራዎች አሉ። በተጨማሪም ደግሞ ወደ ማህበር ገብተናል። መጀመሪያ ማህበሩን ለመመስረት ከ2 ዓመት በፊት ጥረት አድርገን ነበር። ግን በ2010 ዓመተ ምህረት ተግባራዊ ሊሆንልን ችሏል። በመሆኑም ይሄ የምታዩት ኮፍያ ይሰራ የነበረው ጥንት በአያቶቻችን እና በአባቶቻችን ዘመን ነበር። ግን እኛ ያሻሻልናቸው ነገሮች አሉ። በተጨማሪ ቦርሳዎችን እንሰራለን፣ ምንጣፍ እንሰራለን፣ መቀመጫ እንሰራለን። ኮፍያውንም ወደ ባርኔጣ፣ የመጀመሪያው ኮፍያ በዚህ ነበረ። አሁን ባርኔጣ መስራት ጀምረናል። ሌሎችም እንሰራለን። ይሄ እኛ ወደዚህ ማህበር ስንመጣ የራሳችን ዓላማ አለን። ዓላማችን ምንድነው? በአካባቢያችን ያሉ ባህላዊ አልባሳቶችና ባህላዊ ምግቦችን እና የጥንት የነበሩ ባህል ልብሶች አሉ። ለምሳሌ እንደ ደበሎ፣ እንደ ነበርኖስ የተለያዩ ባህላዊ ልብሶ አልባሳት አሉ እና እነሱ እንዳይጠፉ በአካባቢያችን ያሉ አመጋገቦች ለየት ያሉ ምግብ ለምሳሌ የሳማ ወጥ አለ፣ ጥሮሾ የሚባል ተገብስ የሚሰራ አለ፣ ሌላም ሌላም አሉ እና አሁን የማህበራችን ብዛት 11 ነን። 11 ነን ማለት ግን አሁን የኛ አላማችን በ11ዳችን ስር አምስት አምስት ሌላ የምናስተዳድራቸው ወይም ደግሞ በውስጣችን እንዲሰሩ የምናደርጋቸው ነገሮች አሉ። ይህንን ስናመቻች አሁን ቅድመ ቁጠባ ላይ የቆጠብነው ብር አለ። ያ ብር ደግሞ ወደ 30,000 ብር ነው። መንግስት ደግሞ በተጨማሪ ድጋፍ 300,000 ብር ይለቀቅላችኋል ተብለናል። እንደሚለቀቅልንም እርግጠኛ ነን። ያንን ግን ወደ ተግባሩ ገብተን እንሰራለን ብለን እንገምታለን። ይሄ የምታዩት ሼድ እዚህ ብርዱም ትንሽ ጠንከር ይላል። የተሰራው እንደ ባህል ባይሆንም ግን ብርዱም እንደገና ደግሞ ተዝንጀሮም ተምኑም ተምኑም ስለሚያፈርስብን ዝናብ ለመከላከል ስለሆነ እንደ መጠለያ ነው። አሁን በኋላ ግን የሳር ቤቶች መስራት እንፈልጋለን። በተጨማሪ የተለያዩ ሻይ ቡናዎችን ማዘጋጀት እንፈልጋለን። ሻል ባለ ሁኔታ ይህንን እንሰራ አስበናል። ገበያውን በተመለከተ አዋጭነት አለው። በጣም ያዋጣል። የሚያዋጣበት ምክንያቱ አንድ ሰው 24 ሰዓት መስራት ይችላል። ፕሮግራም ይዞ ቤቱም ቦታ አይፈጅም። ስራ ተመፍታት በፈለገው ሰዓት በፈለገው ቦታ መስራት ስለሚችል አዋጭ ነው ብዬ እገምታለሁ። ግን ሳላመሰግን ወይም ደግሞ ሳላነሳው የቀረሁት ነገር ቢኖር ወደዚህ ወደ ባህላችን እንድንመለስ በአእምሮችን ላይ የሆነ እንዲጭርብን ያደረገን መጀመሪያ ሳላመሰግን የማላልፈው ደብረ ብርሃን ዩኒቨርሲቲን በጣም እናመሰግናለን። ምክንያቱም ከአሁን በፊት ኮፍያ ይህን ያህል ብር ያወጣል ብለው ብዙ ሰው አይገምትም ነበር። ነገር ግን ደብረ ብርሃን ዩኒቨርሲቲ 35,000 ብር በአንድ ጊዜ ወስዶልናል። ከዚህ ባሻገር ደግሞ የተለያዩ ወረዳዎች ለምሳሌ ሞጃና ወደራ አጎራባች ወረዳችን አምና 13,000 ምናምን ብር ነው ገዝቶ የተጠቀመው። ምክንያቱም እኛን ለማበረታታት ማለት ነው። መስከረም አካባቢ ላይ የባሶና ወረና ግብርና ጽሕፈት ቤት 6500 ብር የሚያወጣ ኮፍያ ገዝቶናል። ስለዚህ አሁን ህዝቡ እና የማህበሩን አባላት በጣም እያነቃቃን ይገኛል። ኮፍያችንንም ጥራቱን እየጨመርን ከዚህ የተሻለ ሁኔታ ላይ እናደርሳለን ብለን እንገምታለን። ይሄ ብቻ አይደለም፣ የቀሩ ባህሎች አሉ፣ አልባሳት አሉ። እነሱ ሲወጡ ደግሞ የበለጠ ገቢያችን ይዳብራል ብዬ ገምታለሁ። ሁሉንም ድጋፍ ያደረጉልን በሀሳብም ይሁን በኢኮኖሚ ወይም ደግሞ በማቴሪያል እገዛ ያደረጉልን ሁሉ እናመሰግናለን በማህበሩ ስም ማለት ነው።
እኔ ስሜ እሸቱ ወንድምሸት እባላለሁ። የዚህ ማህበር ምክትል ሰብሳቢ ነኝ እና የዚህ በባሶ ደንጎራ ቀበሌ ስር የምኖር ሲሆን እና ይሄ ማህበር 11 ሆነን ይሄን ማህበር የጀመርነው እና ይሄን ማህበር ስናቋቁመው በአንድነት ሰርተን ሁላችንም በአንድ ድምጽ በአንድ ትንፋሽ ተንፍሰን በአንድነት ማደግ እንደምንችል ነው። እርግጥ ይሄን ቦታ ብዙ ጊዜ ሰርተንበታል፣ ሁላችንም ያልሰራበት የለም። ግን እስካሁን የተለወጠበት ነገር የለም። አሁን ግን ሁላችንም በአንድ ላይ ሰብሰብ ብለን የተሻለ ለውጥ እናመጣለን ብለን ይሄን ስራ ጀምረነዋል። ደግሞም እንደምናመጣም እርግጠኛ ሆነን ሁላችንም ጀምረነዋል። እና ያው ይሄ ማህበር እንዲመሰረት ቀበሌው ብዙ ድጋፍ፣ የባሶ ደንጎራ ቀበሌ ብዙ ድጋፍ አድርጎልናል። እንጨቶቹን ሰጥተውናል። እንጨቶቹ ቆርጠን አምጥተናል። እንዲሁም ደግሞ ማስጫኛውንም የቻለልን ቀበሌው ነው። ከዛም በተጨማሪ ደግሞ የአናጺ ክፍያ የሚከፍልልን ቀበሌው ነው እና እንዲሁም የወረዳው ባህልና ቱሪዝም ደግሞ ይሄን ቦታ እንድናገኝ ፍቃድ እንዲፈቀድልን ብዙ እርዳታ አድርጎልናል። በዛውም ደግሞ ተጨማሪ የወረዳው ቴክኒክና ሙያ እንትኖች ቆርቆሮችና ምስማሮችን ድጋፍ አድርጎልናል ማለት ነው። እና ያው በአጠቃላይ እነኝህን እስካሁን ድጋፍ ያደረጉልን ሳናመሰግን ላልፍ አልፈልግም። እናመሰግናለን ማለት ነው በማህበሩ እና እንዲሁም ለወደፊትም ቢሆን የተሻለ ድጋፍም ያደርጉልናል ብለን እናስባለን። አመሰግናለሁ።
እኔ ታየ ጎሽም እባላለሁኝ። የምኖረው በባሶ ደንጎራ ቀበሌ ስር ሲሆን ልዩ ቦታ አሁን የምንገኝበት የምኒልክ መስኮት ተብሎ በሚገኘው ቦታ ላይ ነው ያለነው እና ይሄ እዚህ ተደራጅተን ነው የምንሰራው። ተደራጅተን ስንሰራ እዚህ በጥሩ ውጤታማ እስካሁን ጅምራችን ራሱ ጥሩ ነው። በፊት እንሰራ ነበር፣ በተናጠል ነበር የምንሰራው። አሁን ግን አንድ ላይ ሰብሰብ ብለን 11 ሆነን ተደራጅተን እየሰራን ያለ ነው እና ይሄን ቦታውን ለማግኘትና ተደራጅተን እንድንሰራ ያደረገን እገዛ ባህልና ቱሪዝም በአንደኝነት ቦታ ሆኖ እንድናገኝና ተደራጅተን እንድንሰራ ሲያደርግ፣ ሙያና ቴክኒክ ደግሞ እዚህ ቦታው ላይ 250 ቆርቆሮ ገዝቶልን እስከ መስማር ጭምር ተሰርቶልን ይሄ የምታዩት ሸድ ተገንብቶ ነው ያለው በእኛ ስር ሆኖ ማለት ነው። እና በጣም እናመሰግናለን። ቀበሌውም የተሟላ ድጋፍ አድርጎልናል። ለዚህ ለሸድ የሚበቃም የተሟላ እንጨት ሰጥቶናል። እዚህ አናጢዎችም ከፍሎ እንዲሰሩልን አድርጎልናል። በጣም ነው እናመሰግናለን።
በአጠቃላይ እነዚህ ወጣቶች በተደራጁበት ሙያ ተጠናክረው እንዲቀጥሉ በማድረግ ከራሳቸው አልፈው ለቤተሰባቸውና ለሀገራቸው እድገት የድርሻቸውን እንዲወጡ በመደገፍ፣ በመምከርና የተቻለንን በማድረግ ለውጤታማነታቸው በጋራ እንስራ እያልን መልእክታችንን በዚህ አበቃን።
ባህሌን ባህሌን ያደግኩበትን እኔ ወደዋለው ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለው ባህሉን ወጉን። ባህሌን ባህሌን ያደግኩበትን እኔ ወደዋለው ጥበቡን ጥበቡን ያገሬን ያገሬን